አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? እኔ ደህና ነኝ አልሐምዱሊላህ ረብል ዓለሚን። ሽኩር ገለታ ይድረሰው ለአላህ ምስጋና ይገባው። እኛ አለን ደህና ነን። ለወገኖቻችን አላህ ይሆናቸው፣ ለሞቱትም ወገኖቻችንን አላህ በረህመቱ በዝነቱ ጀነተል ፊርዶስ ይወፍቅልን። ሰራሃ ማለት ነው። ህጻናቶች ራሱ በጣም አስቸጋሪ ሁኔታ ነው ያሉት። አትግደሉን እያሉ እጃቸውን ወደ ላይ እያወጡ ፍትህ እየጠየቁ ነው። አላህ ሱብሃነሁ ወተዓላ ፍትህን ያምጥላቸው፣ ፍትህን ያቅርብላቸው ማለት ነው። እና ሴቶች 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 አሊያም ደግሞ social media ላይ ያላችሁት ሁላ ምሳ ግብዣ ተጋብዛችኋል አሉ። እማን ቤት በሉ፣ እማን ቤት፣ እማን ቤት በሉ፣ እማን ቤት፣ እማን ቤት። በቃ እኔ ልሄድ ነው ራሱ አሁን ጀሃዝ አድርጌያለሁ። ነፍሴ ልሄድ ነው። እና አቦ አሚራ እነ እንትና እነ ወሎ ሜዲያ የት ነው? የት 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 በሉ። እነ ሰይድ ወረባቦ ቤት ይሪያድ ዳይ ወደ ሪያድ ግብዣው ደስ ይል ነበር ማለት ነው። አቦ አሚራ እነ ወሎ እንደገና ደግሞ ማን ሜዳ ነው ልበላችሁ። በጣም ደስ ይል ነበረ ውሏቸው በጣም ደስ ይላል። ሰይድ ወረባቦ በቃ ሜዳ ላይ እንደሚያወራው አንዳንዴ ሰዎቹ ሜዳ ላይ እንደምናውቃቸው አይደሉም። በውስጥም ጥሩ ሰዎች ቀኖች አሉ። በጣም ማለት ነው ሲበዛ ማለት ነው። እና ግብዣው ምንድን ነበረ? ፏ ብለዋል ማለት ነው። በጣም ደስ የሚል ውሎ ነበር እያሉ ነው። በቃ ክሽ ብለዋል ማለት ነው። ደስታቸው ደስታ አይደለም። ሰይድ ወረባቦ ያው ሴቶች ቅር ተሰኝተዋል። ለምንድን ነው ወንዶችን ብቻ እራት የጋበዝከው ተብለህ ቅርታ ተደርጎብሃል። ስማ ሰምተሃል? እሺ ካልሰማ ደግሞ ላልሰማው አሰማ ብለን መልእክታችንን እናስተላልፋለን። ለምንድን ነው ወንዶችን ብቻ የጋበዝካቸው ሴቶችን ለምን አልጋበዝካቸውም? ሲሉ የመዲያም ቅመሞች መልእክት አስተላለፉ። መልእክቱ እንደምትሰማው ተስፋ አደርጋለሁ። ግጥም አለኝ። ለውጡ ድብን ይበል ይላል። ለውጡ ድብን ይበል። ሰላም እየጠፋ ፍቅር እየሸሸ እምባገነንነት አመፅነት ከገነነ አብሮ እየኖረ ህዝብ በተራ አሉባልታ በዘር ፖለቲካ እየተጨቆነ ጭቆና እየበዛ በዘር ተከፋፍሎ ሰው እየታረደ ሰላም ከመከነ ሰውነት ይከበር። በገዛ ሀገራችን ህዝቦች ገብተው ይወጡ በደም ከጨቀኘ እኛ አንፈልግም። ዲብለን ይበል ለውጡ፣ ድብን ይበል ለውጡ። የታሰበው ቀርቶ ያልታሰበው ሆኗል። ሰላማችን ጠፍቶ መገደል ሰፍኗል። የሀዘን ዋዜማ ዘወትር እያመመኝ በደል ህዋው ሞላ መናገር ደከመኝ። መናገር የሰው ህይወት አጃይብ የሰው እምባ ደሞ እንደፈሰሰ ብዙ ዘመን ጠባ። ብዙ አመት አለፈ ብዙ አመት አለቀስን ለቅሶው ሲሰለችን አሁን ግን ተጫሰርን። ነጋ ነጋ ብለን ነጋ ነጋ ብለን ለለውጥ መጓጓት ለህይወት ሳሰጋ መሳቅ ይዝለቅለቅን። መብራት ተቀምጠን በሻማ ቢነጋ ሁሉም ድብን ይበል ሁሉም ድብን ይበል በሰላም እንኑር ክረምትና በጋ በሰላም እንኑር ክረምትና በጋ። በቅቤ አንጓች ምላስ በማይሆን ትረካ ይሄ ህዝብ አትጉዱት። ሰርተን እንቀየር ሰላም ስጡንና መብራቱን ውሰዱት። ሰላም ስጡንና መብራቱን ውሰዱት። እናማ አካላችሁ ሰላም አስፍኑልን፣ ስለ እውነት ፍርዱ አውጡልን ከመከራ። አፍቅሩን አዋርዱን ይቅር መታረዱ ቀና በል ቀና በል ባላገር። ቀኑን ባልገባን በማናውቀው ምስጢር ህይወት እየጠፋ ምድር ተጨቀነች፣ ሰዎች ተቸገሩ፣ ግፍ እየተስፋፋ ጥላቻ ተዘምቷል፣ ጥላቻ ተዘምቷል። አንዱ አንዱ ላይ መፍረድ ፍቅር እየራቀ ዘመትር ስራችን ሆኗል መተራረድ። ዘመትር ስራችን ሆኗል መተራረድ። ዘወትር ስራችን ሆኗል መተራረድ። ገዳዩስ በርትቷል፣ ገዳዩስ በርትቷል። ቀን እየዘገመ ማታ ይበረታል። እኔን የገረመኝ ይሄ ሁሉ ሲፈጽም መሪያችን ግን የት አለ? ይሄ ሁሉ ነገር ሲፈጸም መሪያችን ግን የት አለ? ይሄ ሁሉ ሲፈጸም መሪያችን ግን የት አለ? ከሰው ልጅ ሲታረድ እንደ አረፋ በሬ በአንገቱ ቢላ ሲጣል እንዴት የሀገሬ መሪ ዝምታ ይመርጣል? እንዴት የሀገሬ መሪ ዝምታ ይመርጣል? ሀገሪቱ ውስጥ ሞት በጭካን መደበር በእንባ ገና ቀና ምን ይሰራልና? ሰላም እየጠፋ ደሞ ብልጽግና፣ ሰላም እየጠፋ ደሞ ብልጽግና። ለህዝቦች ብሎ መሪ ካላፈሰ የዲሃውን እንባ እኛየን እኛ አንፈልገውም። እንደዚህ ከሆነ ለውጡ ገደል ይግባ። እንደዚህ ከሆነ ለውጡ ገደል ይግባ። በዘር ሳንለያይ ከሀገሬ ሕዝብ ጋር ሰላምታ ልቀበል። ለውጡ ይህ ከሆነ ፈጽሞ ፈጽሞ አልፈልግም። ለለውጡ ድንበር ይበል፣ ለለውጡ ድብን ይበል። ከሀገሬ ሕዝብ ጋር ሰላምታ ልቀበል። ከለውጡ ይህ ከሆነ ፈጽሞ አልፈልግም። ለውጡ ድብን ይበል። ፈጽሞ አልፈልግም። ለውጡ ድብን ይበል። ለውጡ ድብን ይበል። እርግጥ ሀገራችን ላይ የሚካካደው ነገር በጣም አስቸጋሪና በጣም አሳፋሪ ነገር ነው። ህጻናቶች እየታረዱ ነው። ህጻናት መታረድ ማለት ነገ ያንተ የኔ ልጅ ማለት ነው። በህጻናት ላይ ክፉ፣ በትልቆች፣ በእናትህ፣ በአባትህ፣ በወንድምህ፣ በእህትህ ላይ የሚደረገው ግፍ በጣም አሰቃቂ፣ በጣም አስጠያፊ፣ በጣም የሚያስጠያፊ ነገር ነው ሀቂቃ ማለት ነው። ህጻናቶች ነገ የኔ ልጅ ቢሆን ብለህ አስብ። የኔ ያንተ ያንቺ ነው። ዛሬ ላይ ያቺ እናት እያለቀሰች ውሃ ወስዶባት አንድ ሰው ሲጎድል እንዴት ነው እንትን የሚለው መሰላችሁ? ሰው ተላምዳችሁ ስታጡት በጣም ይከብዳል ታውቃላችሁ። እንኳንም ይሄን ዓለም የሆነ ህዝብ አይደለም፣ አንድ ቀን ተላምዳችሁት በበነጋው ያን ሰውዬ በጣም ተላምዳችሁት ነገ ጧት እሱ ይለያዩ ወይም አሊያም ሩቅ ቦታ ቢሄድ ወላሂ ስሜቱ ከባድ ነው። በጣም ስሜቱ ከባድ ነው ሀቂቃ ማለት ነው። ምክንያቱም ያ ሰው ዓለም ነው የሚመስልክ። ስለዚህ የሚሞተው የአንቺ የአንተ ወንድም እህትህ፣ እናትህ፣ አባትህ ነው። እና አላህ ሱብሃነሁ ወተዓላ ፍትህን ያምጣልን፣ ፍትህን ከላይ ያወርድልን። እሱ ሞልቶታል፣ ተርፎታል። አላህ ሱብሃነሁ ወተዓላ እንደኛ እንደ ሰዎች አይደለም። እንደኛ እንደ ሰዎች ጥፋት በሆነማ አንድ ቀን ባጠፋን ነበረ። ግን አይደለም የሀባቢ እኛ ሰዎች የእኛ ሰው ልጆች ያው ጁጅ መጁጅ ሆነናል አሁንማ ማለት ነው። ጁጅ መጁጅ እንግዲህ ሰውን ሰው ይበላዋል ማለት ነው። ሰውን ሰው ይበላዋል። ሰውን እኔ የማውቀው አውሬ ሲበላው፣ ጅብ ሲበላው፣ አሊያም ደግሞ ሲሞት ነው በአላህ ሱብሃነሁ ወተዓላ። ግን አላህ ይጠብቀን፣ አላህ ይጠብቃችሁ ባላችሁበት ሀቂቃ ማለት ነው። ያው ጁጅ መጁጅ ሆነናል። አላህ ሱብሃነሁ ወተዓላ እኛው በአይናችን እያየነው ነው ማለት ነው። ግዴታ እነዛ የሰው አውሬዎች መምጣት አይጠበቅባቸውም። እዚሁ የሰው አውሬ ታልቀናል። ያ ረብ ኧረ በቃ በለን። ኧረ ምቀኝነትን አርቀህ ሀቀኝነትን፣ ሰላምን፣ ፍቅርን ስጠን ያ ረብ፣ ያ ቀዩም ያ ረብ ከጥላቻ።